ሰላም ሰላም፣ አሰላሙ አሌይኩም ወራህመቱላህ ወበረካቱ። እንዴት ናችሁ? ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም የሀገሬ ልጆች ሰላም ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ከዛ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ፣ ይቀላቀሉ፣ ይጠቀማሉ ብዬ አስባለሁ። ለነበራችሁ ለምትሰጡኝ ሀሳብ አስተያየት ከልብ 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 አመሰግናለሁ ውዶችዬ። በርቺ ጠንክሪ ለምትሉኝ፣ ሁልጊዜ ቤቴ መታችሁ ለምታበረታቱኝ ስለ እውነት አላህ ያክብርልኝ። እጅግ በጣም አመሰግናለሁ። ዛሬ ያው ወሬ አላበዛባችሁም። በጣም በጣም ወሳኝ ቪዲዮ ነው የዛሬ ቪዲዮ ብዬ ነው ማስበው። በተለይ ደግሞ ለልጆች እናት፣ ሴት ልጆችም ሆኑ ወንድ ልጆች፣ ህጻናቶች፣ ለህጻናትም በነገራችን ላይ ለህጻናትም ለአዋቂም የሚሆን ሻምፖ ነው የሰራሁት ማለት ነው። በተለይ ደግሞ ህፃን ሲሆኑ ልጆች ጸጉራቸው በጣም ይሳሳል፣ እንቸገራለን እና ሴቶችም ሆኑ ወንዶች ማንኛውም ሰው በዛ ላይ ደግሞ dandruff ወይም ፎሮፎር የሚባለው ያጠቃቸዋል። ለዚህ ነገር በጣም ፈጣን የሆነ ቤት ውስጥ የሚሰራ ሻምፖ ነው ይዤ የመጣሁት። ምን ምን እንደተጠቀምኩ በቪዲዮዬ ማብራራው ይሆናል ማለት ነው። እጅግ በጣም ወሳኝ ነው። ጸጉርን በማብዛት፣ ጸጉርን በማሳደግ፣ በደንብ የሳሳውን ጸጉር ሌላውን ይሄ ፈንገስ የሆኑ ነገሮችን እያጠፋ ወይም ፎሮፎርን አጥፍቶ ጸጉርን ብዛት የሚጨምር፣ ለትልልቅም ሰው ይሄንን የሚያደርግ ነው ማለት ነው። ዛሬ ቪዲዮ የሰራሁት እጅግ በጣም ምርጥ የሆነ ሻምፖ ነው። በጣም ወድጄዋለሁ። እኔ ከነ ልጄ ነው የምጠቀመው። እኔም ልክ እንደናንተ የልጄ ጸጉር ሳስቶ ስለነበረ እየሞላ እየሞላ በጣም የተጠቀምኩበት ነው። በምንድን ነው የሰራሁት? ይህም የቁርንፍድ ሻምፖ ነው። እንዴት ነው ቁርንፍድ የምንጠቀመው? በብዙ መንገድ እንጠቀመዋለን። በነገራችን ላይ በ oil እንጠቀመዋለን፣ በሻምፖ እንጠቀመዋለን። እስቲ በሻምፖ ዛሬ የቁርንፍድ ሻምፖ እቤታችን ውስጥ ብዙ ገንዘብ ሳናወጣ ውጪ ወጥተን እንገዛ ጠቃሚ የሆነ ቪዲዮ ነው። በተለይ ደግሞ ለህፃናት እጅግ በጣም ወሳኝ ነው። ለህፃናት የሆነው ደግሞ ለአዋቂዎችም የሚሆን ነው። ለሁሉንም ያማከለ ነው ማለት ነው ዛሬ የሰራሁት። ወደ ቪዲዮ እንሂድ። አመሰግናለሁ። እሺ፣ እንዳያችሁ ተመልካቾቼ፣ ቤተሰቦቼ፣ ቁርንፍድ አዘጋጅቻለሁ። ሌላው ደግሞ ሻምፖ አለኝ። ያው ቁርንፍድ ጸጉርን በማብዛት በማሳደግ ወደር የሌለው ነገር ነው ማለት ነው። በውስጡ ብዙ ለጸጉር እድገት የሚያስፈልጉ ሚኒራሎች ወይም ንጥረ ነገሮችን የያዘ ነው ማለት ነው። ይሄን እንደምታዩት የህፃን ሻምፖ አዘጋጅቻለሁ። ይሄ ጆንሰን የሚለው የህፃናት ሻምፖ ነው ያዘጋጀሁት። ምክንያቱም እኔንም ልጄንም ስለሆነ የምንጠቀመው፣ በዛ ላይ ደግሞ ለልጄ የኔ ሻምፖ አልጠቀምለትም። ገባችሁ አይደለ? እና በህፃናት ሻምፖ ነው ያዘጋጀሁት። ሁለታችንም እንጠቀመዋለን። እኔ ብዙም ሻምፖ አልጠቀምም። ባለፈው የሰራሁት ቪዲዮ አለ ካያችሁ ማለት ነው። በሳሙና የሰራሁት ሻምፖ እሱ እንደተጠበቀ ሆኖ ይሄ ደግሞ የቁርንፍድ ሻምፖ ነው ማለት ነው። እና ይሄው ቁርንፍዱን እንፈጨዋለን ማለት ነው። አንድ የሾርባ ማንኪያ ነው የሚያስፈልጋችሁ። ፈጭቼው እመለሳለሁኝ። ከፈጨሁት በኋላ እዚህ ጋር ድስት ያስፈልገናል። ድስቱ ላይ የፈጨነውን ቁርንፍድ እናደርጋለን ማለት ነው። ከዛ ውሃ ለክተን እንጨምራለን የሚያስፈልገን ያህል። አሁን ያሳየኋችሁ ባዶ እቃ እሱን ያህል ስለሆነ ማዘጋጀው ይሄን ያህል ብዙ አይደለም። እንደ መጠኑ እንደምትፈልጉት መጠን እናንተ መጠኑ ማብዛትም መቀነስም ትችላላችሁ ማለት ነው። እኔ አሁን የተጠቀምኩት አንድ የሾርባ ማንኪያ ሙሉ ቁርንፍድ ነው የፈጨሁት ማለት ነው። በዚህ መልኩ ውሃ ጨምራለሁ። አንድ ብርጭቆ ውሃ በቂ ነው ማለት ነው። ለመቀቀል እንዲመቸኝ ነው ውሃ የምጠቀመው። ምክንያቱም ሻምፖ እሳት ላይ ብዙ መቆየት ስለሌለበት በሻምፖ ለምን አልሰራሽውም ካላችሁኝ መሆን የለበትም፣ እሳት እንዲነካው አያስፈልግም ማለት ነው ሻምፖ።
እና የተዘጋጀ ሻምፖ ስለሆነ ማለት ነው። ሳሙናው ግን ለማቅለጥ በሳሙና የሰራሁትን ባለፈው ምናልባት ካላያችሁ ገብታችሁ እዩት። እሱ በጣም ቆንጆ ነው። ብዙውን የሻምፖ ተጠቃሚ አይደለሁም፣ ምክንያቱም ጸጉርን ስለሚጎዳ ማለት ነው። በዚህ መልኩ እሳቱን ቀንስ አድርጌ አንተከትከዋለሁ እና ከለሩ እስኪቀይር ድረስ ካንተከተከን በኋላ ማጥለል ይኖርብናል ማለት ነው። ምክንያቱም ጸጉራችን ላይ የተለያዩ ነገሮች አሁን የፈጨነውን ቁርንፍድ እንክርዳዱ ጸጉራችን ላይ እንዳያስቸግረን፣ ቆሻሻው እንዳያስቸግረን በካልሲም ማጥለል ትችላላችሁ፣ በታይት ማጥለል ትችላላችሁ። እኔ ግን በማጥለያ ነው ማጠለው፣ ምክንያቱም ሸርከት አድርጌ ነው ያዘጋጀሁት። ብዙ ድቅቅ አታድርጉት፣ አላደረኩትም። ምክንያቱም አተላ ይሆንና በኋላ ላይ ስናወጣው ጸጉራችን ላይ ውጣት ውጣት ችግር ነው ማለት ነው። እና በነገራችን ላይ ቁርንፍድ በብዙ አይነት መንገድ እንጠቀመዋለን። ይሄ አንደኛው መንገድ ነው የምጠቀመው ማለት ነው። በዚህ መልኩ ካጠለልን በኋላ normally ሻምፖውን አምጥተን ነው የምንጨምረው ማለት ነው። ትኩስ እንዳለ ነው። ምክንያቱም ሻምፖ በደንብ እንዲዋሃድ ትኩስ እያለ ነው ማለት ነው ያጠለልኩት። አሁን እንደምታዩት ነው። እኔ ያዘጋጀሁት ባዶ እቃ እንዳያችሁት ነው። ትንሽ ነው የማዘጋጀው፣ ብዙ አላዘጋጅም። ይህንን የምታዩትን ሻምፖ የህፃናት ሻምፖ በጣም እኔ ጠቅሞኛል። Normally ምንም ሳልጨምርበት ራሱ ስጠቀመው ጸጉሬ ከመውደቅ፣ ከመነቃቀል፣ ከመርገፍ አድኖልኛል ማለት ነው። በጣም ነው የታደገልኝ። ስለዚህ እኔ የምጠቀመው የሳሙናውና ሳሙናውን ፈቅፍቄ ባለፈው እንዳዘጋጀሁትና ይሄንን ሻምፖ ነው የምጠቀመው። የህፃናት ሻምፖ ያው የህፃናትን ቆዳ አማክሎ ስለሆነ የተሰራው የሚጎዳ አይደለም፣ ብዙ ኬሚካል የለውም ማለት ነው። ስለዚህ ይሄንን ሻምፖ ተጠቀምኩኝ፣ አብሬ አቀላቅለዋለሁ። በደንብ ካቀላቀልን በኋላ ወደምንጠቀምበት እቃ ወይም ክዳን ያለው እቃ ልክ እንደ አሁን እንዳዘጋጀሁት መጠቀም፣ የሻምፖ እቃ ሻምፖ ያለቀበት ራሱ መጨመር ትችላላችሁ። ይኸው እንደምታዩት በዚህን ያህል ነው thickness ኡ። ውሃው ተክተክ ብሎ ይኸው color ኡ ሙሉ ለሙሉ ነው የተቀየረው። ነጭ የነበረው ሻምፖ ሙሉ ለሙሉ ተቀይሯል። ይሄ ለጸጉራችን ምግብ በሉት፣ ኬሚካል ሳይሆን እንደ ሌላኛው ሻምፖ። ብዙ ሻምፖዎች በጣም ጸጉር ይነቅላሉ። ምክንያቱም እንደነገርኳችሁ ኬሚካል ስላለው ሲሰራ ማለት ነው። ይሄ ሻምፖ ደግሞ sulfate free፣ ብዙ ነገር ከብዙ ነገር free ነው የተሰራው ይሄ ሻምፖ ማለት ነው። ለህፃናትም ስለሆነ ሌላ የሚመቻችሁ ሻምፖ ለእናንተ ጸጉር መጠቀም ትችላላችሁ። ካልፈለጋችሁ ደግሞ ባለፈው እንዳዘጋጀሁት ሳሙናውን ማዘጋጀት ትችላላችሁ። ገባችሁ አይደል? በዛ መልኩ ብትጠቀሙት ይጠቅማችኋል ብዬ ተስፋ አደርጋለሁ። ጠቃሚ ነው። በተለይ ለህፃናት በዚህ መልኩ ብትጠቀሙላቸው ጸጉራቸው ያበዛላቸዋል። ይሄ dandruff ወይም ፎሮፎር የሚለው ነገር በሙሉ እያጠፋዋል ማለት ነው። ድራሽ አባቱ ነው የሚያጠፋው። በዚህ መልኩ ገልብጬዋለሁ። ያዘጋጀሁት በዚህ material ወይም በዚህ በምታዩት እቃ ልክ ነው ማለት ነው። በደንብ እንደዚህ ከቀላቀላችሁት በኋላ በቃ like መጠቀም ነው ማለት ነው። ለራሳችሁም ለህፃናት ለልጆች ተጠቀሙ። ህጻናት ጸጉር በጣም የሳሳ ነው። ብዙ ጊዜ በጣም ትቸገራላችሁ እና ብዙ ሰው ይቸገራል። እኔም እንደዛው እና ጸጉሩ እየሞላ መጣ።
እሺ ውዶችዬ፣ የሰራሁት ሻምፖ ይሄን የመሰለ ሻምፖ ነው ማለት ነው።
ሌላም treatment ኦች
እጅግ በጣም ቆንጆ የሆነ ሻምፖ ነው። በጣም ትጠቀሙበታላችሁ፣ ትወዱታላችሁ። ሁልጊዜ የሻምፖ ላይ ኬሚካል ስላለ በጣም ነው የምንቸገረው ብዙዎቻችን። ለዚህ ግን ፈጣን መድኃኒት ነው ብዬ ያሰብኩትን ነው ለእናንተም ላካፍላችሁ። እኔም ከነ ልጄ የምጠቀመው ሻምፖ ነው ማለት ነው። ምክንያቱም ለአዋቂም ለህፃናትም የሚሆን ፎሮፎርን ልም አድርጎ ገደል አባቱ የሚጨምር ማለት ነው። እዩት እዩት። ይሄ ነው አሁን ያዘጋጀሁት ያያችሁት ሻምፖ ማለት ነው። Thickness ኡ ላሳያችሁ። እዩት። ይሄ ነው አያችሁት? እዩት። Wow፣ ሽታው ራሱ በጣም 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 ነው የሚመቸው። የ clove ወይም የቁርንፍዱ ሽታ በጣም ልነግራችሁ አልችልም። ሁላችንም በሚመቸን ሻምፖ ውስጥ እንደዚህ ብንጠቀም
እኔ እንደተጠቀምኩት ብንጠቀም በጣም እንጠቀማለን። ጸጉር ያበዛል፣ የሳሳ ጸጉርን እንዲበዛ ያደርጋል። ፎሮፎርን ያስወግዳል። ለርዝመት በጣም በጣም ከቅመምነት ባለፈ ቁርንፍድ እጅግ በጣም ወሳኝ ነገር ነው ማለት ነው። ይሄ ነው ሻምፖ። Thickness ኡ ራሱ በጣም ይመቻል፣ ለልጆች አይከብድም፣ ለአዋቂዎችም ልክ እንደዛው ነው እላችኋለሁ። ቪዲዮ እንደተጠቀማችሁበት ተስፋ አድርጋለሁ። በሌላ ቪዲዮ እስክንገናኝ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። እናት ሀገራችንን ፈጣሪ ይጠብቅልን። እናንተም በያላችሁበት በዓለም ዳር ሁሉ ፈጣሪ ይጠብቃችሁ። አመሰግናለሁ። Bye bye።